ሰላም ሰላም፣ ጤና ይስጥልን ውድና የተወደዳችሁ የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንኳን ሰላም መጣችሁ ውድ ቤተሰቦቼ። ዛሬ አሪፍ ነገር ጠቃሚ ነገር ያልኩትን ወደ እናንተ ይዤላችሁ መጥቻለሁ ማለት ነው። ቪዲዮውን like በማድረግ እስከ መጨረሻው አዳምጡት ማለት ነው። የአረንጓዴ ሻይ ጥቅም ምን ያህል የአረንጓዴ ሻይ ጥቅም ታውቃላችሁ? ለማታውቁት እንዲሁም የምታውቁት ያው ታውቁታላችሁ፣ ለማታውቁት ይጠቅማችኋል ብዬ ስላሰብኩ ነው ማለት ነው። እንግዲህ አንድ ሰው የአረንጓዴ ሻይ ቢጠቀም የሚያገኘው ጠቀሜታ ምንድን ነው የሚሉትን፣ አንደኛ የደም መርጋትን ለማስተካከል ይረዳል ማለት ነው። አንድ ሰው አረንጓዴ ሻይ በሚጠጣበት ሰዓት የደም መርጋት ካለበት የደም መርጋትን ለመከላከል እና ለማዳንም ይረዳል ማለት ነው። የአረንጓዴ ሻይ በጣም ብዙ ጥቅሞች ከሚባሉት አንዱ ማለት ነው። ሌላው የጉሮሮ ካንሰር የመያዝ እድል በጣም ይቀንሳል ማለት ነው እና አረንጓዴ ሻይ ጥቅሙ ይሄ ነው ማለት ነው። ሌላው ኮሌስትሮል ለመቀነስ ይረዳል ማለት ነው። አንዳንድ ጊዜ oil ነገሮች የምናበዛ ሰዎች እንዲሁም በብዛት እንቁላል መመገብ ኮሌስትሮል ያመጣል ማለት ነው እና እሱን ለመከላከል ለመቀነስ ጠቀሜታ አለው ማለት ነው። አረንጓዴ ሻይ መጠጣት ማለት ነው። ሌላው የጥርስ መበስበስን ለማጥፋት እንትን ለማለት ያድራማት just ጥርሳችሁ ጋር ምናምን የሆነ በጣም እንትን ያለ የጥርስ መበላሸት መበስበስ ካለ እሱን ለማጥፋት አረንጓዴ ሻይ መጠጣት እሱን ለማጥፋት ትልቅ ጠቀሜታ አለው ማለት ነው። ይረዳችኋል። ሌላው ለቆዳ ውበት፣ ለቆዳችን ያማረ ውበት ቆንጆ የሚያምር ለማድረግም ይረዳል ማለት ነው። እንግዲህ ብዙ ጊዜ አረንጓዴ ሻይ እንደዚህ ጥቅም አለው ምናልባት ብላችሁ ልታስቡ ትችላላችሁ፣ ግን በጣም ጥቅም አለው ማለት ነው። አረንጓዴ ሻይ መጠጣት ብዙ ብዙ ጥቅሞች አሉት ማለት ነው እና ከእነሱ መካከል እነዚህ የተወሰኑት ናቸው። በጣም ብዙም አለ ማለት ነው እና ለቆዳችን ውበት አሪፍ ነው። መጨማደድን ለማጥፋትም ይረዳል ማለት ነው። የሆነ ያለ እድሜ የመጨማደድ ሰውነታችሁ የመሸብሸብ ነገር ካለ እሱን ለማከም ለማጥፋት የተስተካከለ ሰውነት ለስላሳ ቆንጆ ቆዳ እንዲኖራችሁ ያደርጋል ማለት ነው እና አረንጓዴ ሻይ ማትጠቀሙ ተጠቀሙት። በጣም ምርጥ ብዙ ጠቀሜታዎች አሉት ማለት ነው። ከተለያዩ ነገሮች በጣም ምርጥ ምርጥ ከሚባለው አንዱ አረንጓዴ ሻይ መጠጣት ማለት ነው። እንዲሁም የሆነ ምንድነው ሻይ አለ። አሁን ለምሳሌ ውፍረትን እንትን ለማለት ውፍረታችሁን ለመቀነስ የሚረዳ ምርጥ ነገር አለ ማለት ነው። ቤተሰብ እና ተጠቀሙት፣ ትወዱታላችሁ። በጣም አሪፍ ነው። ብዙ ብዙ ጥቅሞች አሉት ማለት ነው። አረንጓዴ ሻይ የማትጠቀሙ ተጠቀሙ ማለት ነው። ብዙ ጥቅሞች አሉት። በቀጣይ ብዙ ጥቅሞችን ወደ እናንተ ይዤላችሁ እመጣለሁ ማለት ነው። ስለተለያዩ ስለ ብዙ ነገሮች በባለፈው ሞቅ ውሃ መጠጣት በባዶ ሆዳችሁ ጠዋት ላይ ስትነሱ ሞቅ ያለ ለብ ያለ ውሃ መጠጣት ምን ያህል ጠቀሜታ እንዳለው ቪዲዮ ሰርቻለሁ ማለት ነው። አይታችሁት ከሆነ ያላያችሁት ደግሞ እዩት ማለት ነው። ብዙ ጥቅሞች አሉት። ሞቅ ያለ ትንሽ ለብ ያለ ውሃ መጠጣት ራሱ በጣም በጣም ብዙ ጥቅሞች ነው ያሉት ማለት ነው። ራስ ምታትን ለማስወገድ በጣም አሪፍ ነው። ከጸረ የሆነ እንትን ሰውነታችሁ የሚሸበሸብ እንዳይሸበሸብ ያደርጋል ማለት ነው። እና አስደናቂ ነገሮች ብዙ ጥቅሞች አሉት ማለት ነው። ያላስፈላጊ ስብ ለማስወገድም ያው ይረዳል። ትንሽ ለብ ያለ ውሃ መጠጣት ያው ድብርትን፣ ጭንቀትን ለማጥፋትም ትልቅ ጠቀሜታ አለው ማለት ነው እና እንደዚህ የማትጠብቋቸው ነገሮች ብዙ ጥቅሞች እንዳላቸው እንትን ትሰማላችሁ ማለት ነው። አንዳንድ ጊዜ ዝም ብላችሁ ችላ ብላችሁ የምታልፉት ነገር ብዙ ጥቅሞች አሉት ማለት ነው። ለብ ያለ ውሃ መጠጣት አሁን just ጥቅሙ ምን ያህል እንደሆነ ብዙም የማስተዋል ነገር እንትን አንልም፣ ግን ብዙ ጥቅሞች አሉት ማለት ነው ለብ ያለ ውሃ መጠጣት። ሌላው ያው ውፍረትን ለመቀነስ ይረዳል። እሱ ደግሞ ስፖርት መስራትም ይኖርብናል። ጣፋጭ ነገሮች፣ ስኳር ነገሮች በአጠቃላይ የሆነ በጣም መቀነስ ይኖርብናል። እንቅልፍ በደንብ መተኛት ይኖርብናል እና በጣም ብዙ ነገሮች አልኮል ነገሮች ማቆም ይኖርብናል። እንደዚህ ውፍረትን አንድ ሰው ለመቀነስ ሲፈልግ የሚያደርጋቸው ነገሮችን እንደዚህ ጣፋጭ ነገሮች፣ ስኳር በጣም መቀነስ አለበት። እንቅልፍ በደንብ፣ እንቅልፍ ወሳኝ ነው። 7 ሰዓት፣ አንድ ሰው 7 8 ሰዓት መተኛት በጣም አሪፍ ነው። ከ9 ሰዓት በላይ መተኛትም ደግሞ ጥሩ እንዳልሆነው ከ6 ሰዓት በታች፣ ከ7 ሰዓት በታች መተኛትም ደግሞ በቂ እንቅልፍ አይደለም ማለት ነው። ለማንኛውም ይሄን ይመስላል ማለት ነው የአረንጓዴ ሻይ ጥቅም ይዤላችሁ የመጣሁት ይሄን ይመስላል። በቀጣይ እስከምንገናኝ መልካም ቆይታ ይሁንላችሁ። ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁን comment ላይ እንደተለመደው አስቀምጡ ማለት ነው። አረንጓዴ ሻይ ብትጠቀሙ የምታገኟቸው የጤና ጥቅሞች እነዚህን ይመስላሉ ማለት ነው። ሌላም በጣም በጣም ብዙ ብዙ ነገሮች አሉት ማለት ነው። የአረንጓዴ ሻይ ጥቅም በቀጣይ በክፍል 2 ይዤላችሁ እመጣለሁ ማለት ነው። ዛሬ እዚህ ጋር ይበቃናል ማለት ነው። Normally አረንጓዴ ሻይ ብትጠቀሙ ብዙ ጥቅሞች ታገኛላችሁ ማለት ነው። ተጠቀሙት። እናመሰግናለን። ቻው ቻው።